ይህች የዛሬይቱ ኢትዮጵያ ነች። ለሺህ ዓመታት በመሰራትና በመበላሸት፣ በመገንባትና በመፍረስ፣ በመነሳትና በመውደቅ፣ በአርነትና በባርነት፣ በስልጣኔና በኋላ ቀርነት ጉራማይሌ ታሪክ ተውጣ ስትውተረተር የኖረች የአንድነት የነጻነትና ያልደፈር ባይነት ተምሳሌት ኢትዮጵያ። ይህች ደግሞ አዲስ አበባ ነች። የዛሬቱ ኢትዮጵያ መዲና። ብዙ ብሔር ብሔረሰቦች፣ ብዙ ቋንቋ ተናጋሪ፣ የብዙ ባህል ባለቤት፣ የተለያየ ሃይማኖት ተከታይ ሕዝቦች ተከባብረውና ተዋደው የሚኖሩባት ትንሽቱ ኢትዮጵያ። የበርካታ ዓለም አቀፍ ተቋማት ኤምባሲዎችና ቆንስላዎች መናኸሪያ፣ የአፍሪካ ኅብረትን ጸንሳ ወልዳና አሳድጋ በጉያዋ ሸሽጋ የኖረች የአፍሪካውያን ዋና ከተማ አዲስ አበባ። ይህ ከጥቂት ዓመታት በፊት ሰው የማይደርስበት በጫካና በገበሬ እርሻ ተሞልቶ የነበረው በጣም በጥቂት ዓመታት ውስጥ በብርሃን ፍጥነት ሊባል በሚችል ሁኔታ ለመኖሪያነትና ለንግድ ተመራጭ የሆነ በከተማይቱ ሰሜን ምስራቅ የሚገኘው የዛሬይቱ አዲስ አበባ ዘመናዊ መልክ መገለጫ ከሆኑት ጥቂት የመኖሪያና የንግድ መንደሮች አንዱ በተለምዶ ሲኤምሲ ወይም ሰሚት አካባቢ በመባል የሚታወቀው የመኖሪያ መንደር ነው። ይህ ደግሞ በ30 ሺህ ሜትር ስኩዌር ላይ ያረፈው ግዙፉ ኬምብሪጅ አካዳሚ ነው። የነገይቱ ኢትዮጵያ ባላደራዎች፣ መሪዎችና ባለቤቶች የሚወለዱበት፣ የነገይቱ ዓለም ሳይንቲስቶች፣ ተመራማሪዎች፣ ኢንጂነሮች፣ ሐኪሞች፣ አርኪኦሎጂስቶች፣ ፖለቲከኞች የሚበቅሉበት የአዲሲቱ ኢትዮጵያ አዲስ የትምህርት ዓለም ካምብሪጅ አካዳሚ። እዚህ ውስጥ ደግሞ የነገይቱ ኢትዮጵያ ተረካቢ የሚሆኑት የዓለምን ገጽታ አዎንታዊ በሆነ ተጽዕኖ ሊቀይሩ የሚችሉ ትንንሽ ሳይንቲስቶች ለማምረት በከፍተኛ ጥረትና ጥንቃቄ በተሞላበት ጥናት የተቆረቆረ አንድ ከተማ አለ። በአንድ ግቢ ውስጥ ዓለምን የሚያክል ትልቅ የትምህርት ከተማ።
ካምብሪጅ ኢንተርናሽናል አካዳሚ አዲስ በመመስረት ላይ ያለ ትምህርት ቤት ነው። ከዚህ በፊት በኢትዮጵያ ውስጥ የማስተማር ልምድ የለውም። ሆኖም ግን አሁን የምታዩት ትምህርት ቤት ግንባታ ላይ የቆየው ለረጅም ጊዜ ነው። አሁን አልቆ ሁሉ ነገር ተሟልቶለት በ2013 በኢትዮጵያ አቆጣጠር ለመማር ማስተማር ስራ ጅማሮ የመጨረሻውን ዝግጅት እያደረገ ባለበት ሰዓት እዚህ ተገኛችሁ። ስለዚህ ከአመሰራራቱ ለመጀመር
ይህ ልጆችን ለመጪው ዘመን ለማብቃት ዘመን ተሻጋሪ ራዕይ ሰንቆ የተነሳው ካምብሪጅ አካዳሚ ነው።
እውቀት በልጽገው የነገይቱን ኢትዮጵያ ለመረከብ አለሁ የሚሉ የቀለም ቀንድ ልሂቃንን ለመቀበል በጽኑ መሠረት ላይ የተመሠረተ የእውቀት መንደር፣ በአንድ ግቢ ውስጥ የታነጸ ግዙፍ የትምህርት ዓለም፣ ካምብሪጅ አካዳሚ።
ካምብሪጅ ኢንተርናሽናል አካዳሚ በትውልድ ኢትዮጵያዊ የአሜሪካ ዜጋ የተመሰረተ፣ በባለ ሀብትነት ደረጃ የተመሰረተ ሲሆን በስራ አደረጃጀት፣ በአመራር፣ በትምህርት ስርዓት ቀረጻና አተገባበር ግን ከውጭ በመጡ ባለሙያዎች የሚታገዝ ነው። ከውጭ የመጡ ስላችሁ ከዩናይትድ ኪንግደም ወይ በተለምዶ እኛ እንግሊዝ ሀገር ብለን ከምንጠራው ሀገር የመጡ ባለሙያዎች ናቸው ይሄን ስራ በበላይነት የሚመሩት። ባለሀብትነቱ የኢትዮጵያዊ ቢሆንም የስራ አመራሩ የዓለም አቀፍ ስርዓተ ትምህርትን በተከተለ መልኩ ለመፈጸም ሲባል አመራሩ ሙሉ በሙሉ ሊባል በሚቻል ደረጃ ከእንግሊዝ ሀገር በመጡ የትምህርት ባለሙያዎችና የቢዝነስ ባለሙያዎች የሚመራ ነው። እኛም እንግዲህ እዚህ ሀገር ሆነን የበኩላችን ከሀገሪቷ ተጨባጭ ሁኔታ ጋር አብሮ ሊሄድ በሚችል መልኩ መቀረጽ ስላለበት ከሀገር ውስጥ አብረን እየሰራን ነው የምንገኘው። So የትምህርት ቤቱ ራዕይ እና ተልዕኮ በተመለከተ ትምህርት ቤቱ ዓለም አቀፋዊ ወይ ደግሞ ካምብሪጅ ኢንተርናሽናል አካዳሚ ስል ከስሙ ራሱ የምንረዳው ነገር አለ። ምንድነው? በዓለም አቀፍ በየትኛውም አገር፣ በዓለማችን ላይ የሚገኝ በየትኛውም አገር ሄዶ ተወዳድሮ የዩኒቨርሲቲ ትምህርት ሊማር የሚችል ተማሪን ማውጣት ነው። የካምብሪጅ ኢንተርናሽናል አካዳሚ የስራ ወሰን የ3 ዓመት ህፃን በ nursery ደረጃ ወይ ደግሞ በመዋዕለ ህፃናት ተቀብሎ ከማስተማር እስከ 12ኛ ክፍል የሚደርስ የትምህርት አገልግሎት ነው የሚሰጠው። በዚህ ሂደት እንግዲህ በየደረጃው የሚፈተኑት ዓለም አቀፍ የብቃት ማረጋገጫ ፈተናዎች ይኖራሉ። እሱን ተፈትኖ ተማሪዎች በዓለም ላይ በፈለጉት በማንኛውም ዩኒቨርሲቲ ገብተው እንዲማሩ እድልን ይፈጥራል። ይሄን እድል ለማግኘት አሁን በፊት በማንኛውም ግል ተቋም ወይ ደግሞ የመንግስት ትምህርት ቤት ውስጥ ተምሮ ይሄን እድል የሚያገኙ ጥቂት የተለየ ብቃት ያላቸው ህፃናት ወይ ተማሪዎች ብቻ ነበሩ። አምናም ከዛም በፊት የነበረውን የኢትዮጵያ የሁለተኛ ደረጃ መልቀቂያ ፈተና ተፈትኖ ከፍተኛ ውጤት ያስመዘገቡ ልጆች አልፎ IGCSE እንደሚባል International General Certificate for Secondary Education የሚባል ፈተና አለ። እሱም በግላቸው ተፈትኖ ሃርቫርድን፣ MIT ን፣ ሌሎችም ካምብሪጅ ዩኒቨርሲቲዎችን ጭምር የገቡ ኢትዮጵያውያን አሉ። ይሄ እንግዲህ የእድል ወይ ደግሞ የተመቻቸ ሁኔታ ያገኙ ጥቂት፣ ምናልባት በ percent ካስቀመጥኩ 1% የማይሞላ ተማሪ ስለሆነ ይሄን እድል በስፋት ዓለም አቀፋዊነትን የተላበሰ የትምህርት ጥራት በስፋት ለሀገራችን ልጆች ተደራሽ የማድረግ ዓላማ ነው ያለው፣ ራዕይ ነው ያለው። እንግዲህ ይሄን እውን ለማድረግ ባለሀብቱ እስካሁን ወደ 700 ሚሊዮን ብር በኢትዮጵያ ብር ወጪ ተደርጎበታል። ቦታውን ወደ 30 ሺህ ካሬ ሜትር square፣ ወደ 30 ሺህ ሜትር square area ላይ ነው ያለው ትምህርት ቤቱ። ቀደም ሲል እንደተመለከታችሁት የእግር ኳስ መጫወቻ ሜዳ አለው፣ የ basketball መጫወቻ ሜዳ አለው፣ የእጅ ኳስ ጭምር የሚጫወቱበት ቦታ አላቸው። እንዳያችሁት አምስት ትልልቅ ህንፃዎች ናቸው ያሉት። ትልቁ G+7 ነው፣ ትንሹ G+2 ነው። እነዚህ በአጠቃላይ እነዚህ ህንፃዎች ላይ ወደ 300 የሚደርሱ የመማሪያ ክፍሎች አሉ። አራት ደረጃቸውን የጠበቁ library ዎች አሉ።
አካዳሚውን በዘመናዊ የዓለም አቀፍ የትምህርት አስተዳደር ለመምራት ሩቅ አልሞ የተነሳበትን ራዕይ ለማሳካት የተጠና የመማር ማስተማር ሂደቱንና የትምህርት ካሪኩለሙን ለመተግበር በእውቀትና በትጋት በትኩረት የሚሰሩ የትምህርትና የአስተዳደር ባለሙያዎችን ደጀን አድርጎ ነው እዚህ የሰፈረው።
የመምህራን ስብጥራችን 60% ከሀገር ውስጥ ቢሆንም 40%ቱ የግድ ከውጭ ሀገር፣ specially ቋንቋ ላይ፣ ቋንቋን በተመለከተ፣ እንግሊዝኛን በተመለከተ ለምሳሌ በእንግሊዛውያን ራሳቸው አፍ መፍቻ ቋንቋቸው እንግሊዝኛ በሆኑ ሰዎች ብቻ እንዲሰጥ ነው የታቀደው። ሳይንስና ሂሳብ ትምህርቶች፣ የቴክኖሎጂ ትምህርቶች ላይ ግን ጎበዝ አገር በቀል መምህራን ካሉበት በተሻለ ክፍያ እዚህ ቀጥሮ ማሰጠት ይቻላል። ስለዚህ መምህራንም ተቀጥረዋል። የተማሪዎች መጽሐፍት፣ ሌሎች የትምህርት መርጃ መሳሪያዎች ተሟልተዋል። ከተለያዩ ባለድርሻ አካላት ጋርም የሚያስፈልጉት ስምምነቶች memorandum of understanding ተፈራርመናል። ትምህርት የመማር ማስተማር አመራሩም በውጭ ዜጎች እንዲያዝ የተደረገውም ለዚሁ ነው፣ እንዳይቀለበስ ነው። ስለዚህ ስርዓተ ትምህርቱ የካምብሪጅ ነው፣ British International Curriculum ነው። ይሄን የሚፈጽም የሰው ኃይል ደግሞ በዛው ብቃት ልክ የተዘጋጀ ስለሆነ አልፎ አልፎ አገር በቀል መምህራንም ቢኖሩበት በዚህ curriculum የማስተማር ልምድ ያላቸው፣ በተለያዩ ትምህርት ተቋማት ውስጥ ይሄ curriculum በፊት ይሰጥ ነበር። እነ ሳንፎርድ፣ እንደ ICS፣ እነ ግሪክ የተለያዩ ተቋማት ውስጥ international curriculum ኦች ይሰጡ ስለነበር እንደዚህ አይነት ተቋማት ውስጥ በማስተማር ልምድ ያካበቱ ሰዎች ናቸው እኛ ጋር ተቀጥረው የሚሰሩት። ስለዚህ አመራሩ በእነዚህ ሰዎች የታገዘ ስለሆነ international ወይ ደግሞ ዓለም አቀፋዊነቱን በጠበቀ መልኩ ይቀጥላል ማለት ነው።
አካዳሚው ባሉት ጥቂት ቦታዎች ተማሪዎችን ለመቀበል መዘጋጀቱን የምስራች ብሎ ሲያውጅ፣ ምስር ብላ ብለው ጥሪውን ከሰማይ እንደወረደ ዕድል እሰይ ብለው የመጡትን እየተቀበለ መመዝገብ ከጀመረ ወራት አስቆጥሯል።
ስለዚህ ይሄ ትምህርት ቤት አመሰራረቱ ዓለም አቀፋዊ ነው ሲባል ፍቃድም የንግድም ሆነ የኢንቨስትመንት ፍቃድ ብሎም የእውቅና ፍቃድ ከፌዴራል መንግስት ጋር የምንሰራ ነው የሚሆነው። ስለዚህ እስካሁን በተደረገው ጥረት ሁሉንም ፍቃዶች process አድርገን ጨርሰን ከመንግስት ይሁንታ አግኝተን በኢንቨስትመንትም በንግድም በእውቅናም ደረጃ ተማሪዎችም መመዝገብ ከጀመርን ይኸው 2 ወር ሆኖናል። 2 ወር ሆኖናል።
የልጆቻቸው መጻኢ ሕይወት ጥራት ባለው ትምህርት ላይ እንደተመሠረተ የተረዱና ቀድሞ የደረሱትን ዕድለኞች እየተቀበለ መመዝገብ ከጀመረ እነሆ ወራትን አስቆጥሯል።
ምዝገባው ጥሩ እየሄደ ነው። ያው አዲስ ትምህርት ቤት ሲሆን በአንዴ ቀላል አይሆንም ሁሉ ነገር። አሁን ግን ቀስ ቀስ እያለ ጥሩ እየሄደ ነው። ቤተሰቦች እየመጡ እየጎበኙ እያዩን እየተመዘገቡ ነው ያሉት። በጥሩ ሁኔታ እየተካሄደ ነው ያለው በየቀኑ። እናንተም ቅድም አይታችኋል። እየመጡ ቤተሰቦች እየተመዘገቡ ነው ያሉት እና በጥሩ ሁኔታ ነው ያለው። አዲስ ትምህርት ቤት ሲሆን ብዙ ጊዜ ሰዎች ብዙ ጥያቄ ነው የሚኖራቸው። እኛም በደስታ ነው የምንመልሰው እና ለትምህርት ቤት የተሰራ ግቢ ሰፊ የሚመች እንደሆነ ሲያዩ በጣም ደስ ብሏቸው ነው ወላጆች እየሄዱ ያሉት። አንዳንዶች እንጠብቃለን ብለን ነበር አንድ አመት፣ ግን ሀሳባችንን ቀየርን ይላሉ። መጥተው አይተው ሲሄዱ ሆነ ተብሎ ለትምህርት ቤት የተሰራ ነው። እንደምታውቂው ዘንድሮ ችግሩ የሆነ ቤት ላይ ትምህርት ቤት ይጀመራል። መኖሪያ ቤት ላይ ለትምህርት ቤት ስላልታስቦ ስላልተሰራ ልጆች የሚሮጡበት ቦታ የለም፣ የሚጫወቱበት ቦታ የለም። ኮሪደሩ ምኑ ሁሉ ቤት ወደ ትምህርት ቤት እንዲመስል እየተቀየረ የሚሰራ ብዙ ትምህርት ቤት አለ። ይሄ ግን መጀመሪያም ሲሰራ ለትምህርት ቤት ስለተሰራ ሰፊና የሚመቹ ብዙ ነገሮች አሉት። እሱ ብዙ ወላጆችን ያስደስታል። የእግር ኳስ ሜዳው እንዴት ሰፊ እንደነበር እንደሆነ አይተሻል። Library ያችንም እየተደራጀ ነው ያለው። አሁን አንዱን library አይታችኋል እናንተ። ስለዚህ ልጆች ማንነታቸውን ሙሉ በሙሉ ማግኘት እንዲችሉ፣ ማወቅ እንዲችሉ፣ የሚወዱትን ትምህርት በዛ ሁሉ ነገር ላይ ለመስራት የተመቸ ቦታ ነው። ስለዚህ ጥሩ እየሄደ ነው ያለው ምዝገባው። ደስ ብሎናል እኛ።
የወላጅ ጥያቄ ምንድን ነው? አሁን ብዙ ጥያቄዎች ይጠይቃሉ።
አዎ።
ምንድን ነው ጥያቄ? የወላጆች ጥያቄ በብዛት ምን ላይ ያተኮረ?
ብዙ ጥያቄ ያላቸው፣ አንደኛ አስተማሪዎቹ እነማን ናቸው? ባለቤቱ ማን ነው? እንደገና አንዱ ትልቁ fear ደግሞ አሁን ስለ ኮሮና ነው። ኮሮና እያለ ትምህርት ቤት ይኖራል ወይ? በምን አምነን ነው እንትን የምንለው ይላሉ። እና ትምህርት ይቀጥላል አይቀጥልም፣ እሱስ ምንድን ነው ይሉናል። ግን እኛ ለሁለቱም እየተዘጋጀን ያለ ነው። ትምህርት ቤት እንደሚከፈት ተስፋ እናደርጋለን። ሁሉ ነገር እንትን ብሎ አዎ እንደሚከፈት እናምናለን። ለእሱ እንዘጋጃለን። እሱ ካልሆነ ደግሞ online lesson በጣም ልዩ በሆነ መንገድ ለየት ያለ ፕሮግራም አለ። በዛ ትምህርቱን ለመቀጠል እናስባለን። እንዳየሽው ሰፋፊ ክፍሎች ነው ያሉን፣ ሰፊ ቦታ ነው ያለው። በአንድ ክፍል የተወሰነ ተማሪ ብቻ አርገን እንኳን እናርግ ብንል ከፋፍለን አለን ቦታ። እንደዛም እየተዘጋጀን ነው። ስለዚህ ለሁለቱም እየተዘጋጀን ነው ያለ ነው። Website ኣችን ላይ እንደውም sample lesson አለ። ለምሳሌ ለትንንሾች ልጆች በምን መንገድ ነው online lesson የሚሆነው ብለው ወላጆች ይጠይቃሉ። Website ኣችን ላይ ገብተው ቢያዩ ግን sample lesson አለ። እንደዚህ ባለ መንገድ እንቀጥላለን የምንለውን ነገር ያንንም ገብተው ማየት ይችላሉ። ስለዚህ እኛ ለሁለቱም እየተዘጋጀን ነው። እንደሚከፈት፣ ትምህርት እንደሚጀምር ተስፋ እናደርጋለን። ካልተጀመረ ደግሞ online lesson ለማድረግ ተዘጋጅተናል። ስለዚህ ምንም ወላጆች ባይጨነቁና መጥተው አይተው እንትን ማለት ይችላሉ፣ መመዘን ይችላሉ ያንን።
እንደው ጥቂት ስለ አስተማሪዎቹ የትምህርት ብቃት፣ አሁን ውስጡ ስላለው፣ አሁን ለምሳሌ በኮሮናው ምክንያት ላይ ሰፋፊ ክፍል ነው ያለው፣ ተማሪዎች ተበታትነው ሊማሩ ይችላሉ። እንዴት እሱን ትንሽ ሰፋ አድርገሽ ሂደቱን፣ እንደገና ደግሞ የ website ኡን አድራሻ ጨምረሽ ተናግረሽ፣ በዚህ ላይ ደግሞ ኦንላይን ትምህርቱን ደግሞ በእንዲህ አይነት መንገድ እናደርገዋለን የሚለው ምሳሌ አብራርተሽ
Okay፣ እሺ።
አስተማሪዎቹ።
አስተማሪዎቹ፣ እሺ። የካምብሪጅ አካዳሚ የትምህርት የአስተማሪዎችን የመቅጠር process ኡ በጣም ረጅም ጊዜ የፈጀ ነው። በአንድ ጊዜ አይደለም አስተማሪ የሚቀጠረው። አንደኛ submit ካደረጉ በኋላ CV ያቸውን በጣም ረጅም ጊዜ ተወስዶ the best የሚባሉት ይመረጣሉ። ከነዛ መካከል ደግሞ ለ interview የሚጠሩት የተወሰኑ ናቸው። Interview ም አንድ ጊዜ አይደለም፣ በተደጋጋሚ interview ያደርጋሉ። ራሳቸው lesson plan አርገው present ማድረግ ይኖርባቸዋል። ማለት topic ይሰጣቸዋል። በዛ መሰረት እንዴት ሊያስተምሩ እንደሚችሉ ያሳያሉ። እና ብዙ process አለው እና መጀመሪያውንም ከ CV ያቸው ጀምሮ international ትምህርት ቤት ላይ experience ያላቸው አስተማሪዎች፣ ከ5 ዓመት በላይ ልምድ ያላቸው አስተማሪዎች ነው። ገና ጀማሪዎች አይደሉም። International ትምህርት ቤት ላይ የሰሩ ናቸው። ጥሩ recommendation ያላቸው አስተማሪዎች ናቸው። 70 percent ኡ ናቸው ኢትዮጵያውያን የሚሆኑት፣ 30 percent ኦቹ ደግሞ የሚሆኑት የውጭ ዜጋ ናቸው። ለምሳሌ እንግሊዝኛ በ native speaker ወይም የመጀመሪያ ቋንቋቸው በሆኑ አስተማሪዎች ነው እንግሊዝኛ የሚማሩት። ስለዚህ ከውጭም የተመለመሉ አስተማሪዎች አሉ። እንደዚህ አሉ የሚባሉ በጥሩ ትምህርት ቤት በጥሩ ልምድ ያላቸው ሰዎችን ነው እንጂ ገና ምንም አይነት ልምድ የሌለው አስተማሪ በምንም አይነት አይቀጠርም። ኃላፊዎቹ ለምሳሌ የትምህርት ቤቱ executive director ዴቪድ አሊሰን የሚባለው እሱ ከ30 ዓመት በላይ በ international school ላይ experience ያለው ሰው ነው። የ primary እና የ middle school ኃላፊዎች ደግሞ ዳይሬክተሮች ባልና ሚስት፣ የ primary director ዴኒስ ትባላለች። ባሏ ደግሞ ጆን፣ አይሪሾች ናቸው። እነሱ ሁለቱ አንድ ላይ ነው ደግሞ Primary እና middle school ኡን የሚያስተዳድሩት እነሱ ነው የሚሆኑት። እነሱም ከ25 ዓመት በላይ ልምድ ያላቸው ሰዎች ናቸው በ international education ላይ። ስለዚህ ጥሩ ልምድ ያላቸው፣ ከበቂ በላይ እና ጥሩ ልምድ ያላቸው ሰዎች አሉ። እንዳልኩሽ አስተማሪዎቹም እንደዛ ናቸው። ስለዚህ ሁሉም የካምብሪጅ curriculum ን quality ውን ጠብቆ ለመቀጠል እንዲቻል የዛ አይነት አስተማሪዎች የግድ ያስፈልጋል። ምንም ልምድ የሌለው አስተማሪ አምጥተን መስራት አንችልም። እንደዛ ስለሆነ ዋጋው አንዳንዶች ትንሽ ተወደደ ይላሉ። ግን ይሄ አንዱ የወላጅ ጥያቄ ምንድን ነው ላልሽኝ ነገር፣ እንዲህ ያለ ትምህርት ቤት የምታስቢ ከሆነ ወጪ ይኖረዋል። ብዙ ነገር መሆን አለበት፣ ብዙ ነገር ማሟላት አለበት። አሁን ያያችሁት library ለምሳሌ በቀላሉ ሊደራጅ አይችልም። You have to spend money፣ ገንዘብ ማውጣት አለብሽ እንዲህ ያለ ነገር። ሌላውም equipment ሁሉ በቀላሉ የሚመጣ ነገር አይደለም። ስለዚህ ሁለቱን ማድረግ አይቻልም አይደል? ይሄን ነገር ማድረግ ካስፈለገ ገንዘብ spend ማድረግ ያስፈልጋል ትምህርት ቤቱ ላይ። ስለዚህ እንደዚያ ያለ ነገር አለ እና የ online lesson የሚኖረው more ምን አይነት ፕሮግራም እንደሚሆን ለተመዘገቡ ወላጆች እንነግራለን። አሁን ለጊዜው ኦንላይን ያለውን lesson as a sample ሊሆን ይችላል። ግን በየክፍሉ ተማሪዎች እንደዛ በሰፋፊ ክፍል አድርገን የምንቀጥል ከሆነ በየቀኑ ሁሉም ተማሪ ሲገባ temperature መለካት ይኖርበታል። ርቀታቸውን እንዲጠብቁ ልጆች ላይ ቀላል ላይሆን ይችላል። ግን somehow እንደዛም አድርገን ለመቀጠል እና ምንም አይነት ችግር እንዳይፈጠር በልዩ ጥንቃቄ ለመቀጠል እናስባለን እና እንደዚህ ይመስላል እንግዲህ።
ምን ያህል ተማሪዎች ተመዝግበዋል?
እስካሁን ኦንላይን ስለሆነ ምዝገባው በየቀኑ ቁጥሩ እየጨመረ ነው የሚሄደው እና አሁን እያወራንም የተመዘገቡ ይኖራሉ። ስለዚህ it's difficult to say፣ አሁን የምነግርሽ number ተቀይሮ ሊሆን ይችላል። ስለዚህ እየጨመረ ነው የሚሄደው በየቀኑ። ቀደምም መጥተው የሄዱ ወላጆች አሉ፣ አሁን ሄደን እንመዘገባለን ብለው። ስለዚህ it's difficult specific እንደዚህ ነው ብዬ ለመንገር። አዎ።
ስለዚህ ያው ተመልካቾቻችን ፈጥነው ልጆቻቸውን ሊያስመዘግቡ ይገባል ያለች ማለት ነው።
ልክ ነው።
እንደዚህ አይነት ፍጥነት እየተመዘገቡ ካሉ የምትይው ነገር ይኖራል አይደል? ፈጥነው።
አዎ፣ ቶሎ ቢመዘገቡ አንደኛ የአስተማሪዎችንም ቁጥር የሚወስነው የተመዘገበው የወላጅ እንደሚመዘገቡ እርግጠኛ ሆነው ቆይ እንመጣለን ግድ የለም ብለው የተመለሱ ወላጆች አሉ። እንመዘገባለን ብለው ወስነው እንዲሁ እንትን ለማለት ያላሉ አሉ። ግን ቶሎ ቢመዘገቡ እኛም ካሁን በኋላ ምናልባት ከ15 ቀን በኋላ ምዝገባውን ሊቆም ይችላል። ስለዚህ ቶሎ ቢመዘገቡና ልጆቻቸውን ትምህርት ቤቱን አዎ እንድንቀጥል ፕላንም ለማድረግ ለእኛ የሚረዳን አሁኑኑ የ registration ኑን እንትን ዘግተን ብንቀጥል ነው። ፕላን ማድረጋችን እንቀጥላለን። ትምህርት ቤቱ እንትን ይላል። ግን ቢመዘገቡና ቶሎ ቶሎ ውሳኔያቸው ላይ እንትን ቢሉ ደስ ይለናል፣ ደስ ይለናል። በጣም አመሰግናለሁ። Thank you very much.
ብዙ ጊዜ ወላጅ ለመመዝገብ ሲመጣ እንኳን የሚያነሳው አንድ ጥያቄ አለ። የተለያዩ ትምህርት ቤቶች ዓለም አቀፍ ትምህርት ብሎ ይነሱና international school ብሎ ይነሱና ይቀለበሳል፣ ወደ local ይመለስና የተፈለገው ነገር ሳይሳካ ይቀራል። ይሄ ትምህርት ቤት እንደዚህ አይነት ዕጣ ፈንታ እንደማያጋጥመው በምን እናውቃለን የሚል ስጋቶች ይነሳሉ። ይሄ አሁን እኛ ይህን ስጋት እንደ ወላጅም እንደ ትምህርት ባለሙያም እግረ መንገዳችን የምናያቸው ነገሮች ስላሉ ይሄ እንዳያጋጥም ምንድን ነው የምናደርገው? አሁን አመራሩን የያዙ ሰዎች ካምብሪጅ curriculum ን standard ሊያስጠብቅ በሚችል መልኩ እነሱ አሁን ኢትዮጵያ ውስጥ ያለው contextualization ወይ ደግሞ ከአካባቢው ጋር ማላመድ የሚባለው ላይ ብናግዛቸውም ሙሉ በሙሉ አመራሩ የሚይዙት እነሱ ስለሆኑ፣ አሁን ለምሳሌ ከ pre-KG ጀምሮ እስከ አራተኛ ክፍል ያለውን የትምህርት ስርዓት የሚመሩ ከአየርላንድ የመጡ ዳይሬክተር ናቸው፣ ርዕሰ መምህር ናቸው። ከአራተኛ እስከ ስምንተኛ ደግሞ ከዛው የሚመጡ already የተቀጠሩ፣ አሁን ለምሳሌ ክፍል ውስጥ የወንበሮቹን አደራደር እንኳን፣ የ white board ኡን የሚሰቀልበትን ቦታ፣ የመምህራን desk፣ የተማሪዎች ቁሳቁስ ምን መሆን አለባቸው፣ የተማሪዎች መጽሐፍ ምን ይሆናል የምለውም curriculum ኡን ይዞ checklist እንደ checklist ይዞ ክፍሎችን ጭምር የሚያደራጁት ራሳቸው ናቸው፣ ርዕሰ መምህራን ናቸው። በዛ መሰረት ከየትኛውም ቦታ የሚመጣ መምህር በእነሱ እየተመራ እየተመራ እንደ role model የካምብሪጅ curriculum ሳይሸራረፍ እዚህ ኢትዮጵያ ውስጥ እንዲከናወን ይረዳል ማለት ነው።
So እንግዲህ በአጠቃላይ ከትምህርት ቤት ልጆች of course የሚወዱት ትምህርት ቤት መምጣትን ነው። ትምህርት ቤት መምጣት የሚወዱበት ዋና መንገድ ደግሞ ጨዋታ ስለሚኖር ሰፊ ለዚህ አመች የሆነ facility ነው ያለው እንዳያችሁት። So በደንብ ተጫውተው እንደገና ትምህርቱ ደግሞ በጣም stress ውስጥ ወይም ጭንቀት ውስጥ የሚከት አይደለም። ትምህርቱ ዘና ብለው ግን ብዙ የሚያውቁበት በጣም practical የሚሆኑበት የትምህርት ስርዓት ነው። Well designed የሆነ curriculum ነው። ስለዚህ ትምህርቱን እያወቁ እየተጫወቱም እየተዝናኑም ትምህርት ቤት እየወደዱም እንዲቀጥሉ የሚያስችል facility ነው ያለን።
ልጆቹ መደበኛ ትምህርታቸውን ከተከታተሉ በኋላ ፍቅር በተሞላ መስተንግዶ ከጓደኞቻቸው ጋር እንዲህ ባማረ መልኩ ምግባቸውን ይመገባሉ። መልካም ምግብ አትሏቸው?
ባማረ ክፍል ውስጥ ልጆቹ ተቀምጠው የሚማሩት ትምህርት ምን ይመስላል? እንዴት ነው?
ካምብሪጅ አካዳሚ እንግዲህ በካምብሪጅ ስርዓተ ትምህርት የትምህርት የሚሰጥበት ትምህርት ቤት ነው። በካምብሪጅ አካዳሚ ትምህርት ቤት ስርዓተ ትምህርቱ የሚያካትተው እንግዲህ curriculum ኡን፣ የማስተማሪያ መንገዱን methodology ውን፣ እንደዚሁም ደግሞ ተማሪዎች የሚመዘኑበት ወይም evaluation፣ እነዚህ ሶስት part ኦች አሉ። በደንብ international በሆነ ስታንዳርድ እየተቀበለ የሚያስተምር ነው። So curriculum ኣችን በእያንዳንዱ ትምህርት ከ3 ዓመት እስከ high school ድረስ በእያንዳንዱ ክፍል ያለው ትምህርት flow ተጠብቆ የተዘጋጀ ነው። እንደዚሁም ትምህርቱ አንደኛው ክፍል ወደሚቀጥለው ክፍል የሚኖረው flow መጠበቅ ብቻ ሳይሆን አንዱ የትምህርት አይነት ከሌላው የትምህርት አይነት ደግሞ horizontally የጎንዮሽ ግንኙነቱን ጠብቆ የተዘጋጀ፣ በባለሙያ የተዘጋጀ፣ በዓለም አቀፍ ደረጃ የታወቀ ስርዓተ ትምህርት ነው። ይሄ ምን ያደርጋል? ልጆቹ በሚማሩበት ጊዜ ሂሳብ እየተማሩ ውስጡ ቋንቋ ይኖረዋል፣ ሳይንስ ይኖረዋል፣ social science ይኖረዋል። ያን ዝምድና ይጠብቃል። በየደረጃው ደግሞ እየሄዱ ሲመጡ የ mathematics ከአንደኛ ክፍል ወደ ሁለት፣ ከሁለት ወደ ሶስት እያለ የሚሄደው ደረጃውን ጠብቆ ስለሆነ ለልጆቹ በጣም friendly፣ ማያስጨንቅ ግን ደግሞ እየተዝናኑ እውቀት እየጨበጡ የሚሄዱበት መንገድ ነው የተዘጋጀው curriculum ኡ። ከዛም በላይ ትምህርቱ ሲሰጥ የልጆቹን የ cognitive የአእምሮ እድገት ብቻ ሳይሆን የስነ ልቦና፣ በማህበራዊ social፣ psychological፣ cognitive domain ኦችን የሚነካ፣ እነዚህ ላይ ደግሞ ትኩረት የሚሰጥ ነው። እንዲሁም ደግሞ የ moral value፣ discipline highly ትኩረት ተሰጥቶ የሚሰራበት ትምህርት ቤት ነው። So እነዚህ ልጆች ወደ እኛ ትምህርት ቤት ሲመጡ ምዝገባ የምናካሂደው በእድሜ ነው። እድሜያቸው በሚመጥነው ክፍል ውስጥ ነው የሚገቡት። ይሄ ደግሞ ምንን ለልጆቹ ምን ይረዳል? ለምሳሌ በአብዛኛው ጊዜ በግል ትምህርት ቤቶች እንዲህ ወጥ የሆነ curriculum ካለመኖሩ የተነሳ አንዱ ትምህርት ቤት ያለፈው ልጅ ሌላ ትምህርት ቤት ሄዶ ሊወድቅ ይችላል። የመግቢያ ፈተና፣ የ entrance exam ምናምን የሚባለው በዛ ምክንያት ነው። ምክንያቱም ወጥ በሆነ መልክ አልተዘጋጀም። በዚህ ምክንያት የሚመጡት ልጆች አንዳንድ ጊዜ ይሄኛውን ክፍል አልመጠኑም፣ ስለዚህ ወደኋላ ይመለሱ የሚባለው ነገር እንዳይኖር እኛ እድሜያቸው ስንት ነው፣ በእድሜያቸው የሚመጥኑበት ክፍል placement assessment አለ። Assessment ይሰራል። Assessment ኡ ለዛ ክፍል ወደኋላ የቀሩ ከሆነ intensive የሆነ አስተማሪዎቹ ድጋፍ እየሰጧቸው ለዛ ክፍል እንዲበቁ ይደረጋሉ እንጂ ወደኋላ ትመለሳለህ ወይም ትወድቃለህ የሚባል የለም በእኛ system ውስጥ። በክፍል ውስጥ የምንቀበለው ተማሪ ውስን ስለሆነ እያንዳንዱን ተማሪ ፍላጎት፣ ጉድለት address ማድረግ ይቻላል። So ትምህርቱ curriculum ኡ ራሱ ትምህርቱን ልጆቹ እየተዝናኑ እየተጫወቱ የሚማሩበት መንገድ ነው ያለው። ስለዚህ በጣም የሚያስጨንቅና ትምህርት ቤት መምጣት የሚያሰለች እንዳይሆንባቸው፣ ነገር ግን በእድሜያቸው የሚመጥን እውቀት እንዲገበዩ የሚያስችል ስርዓተ ትምህርት ነው የተዘጋጀው። So hopefully ልጆቹ ትምህርቱን ሊወዱት እንደሚችሉ፣ ትምህርት ቤቱን ሊወዱት እንደሚችሉ፣ በጣም ተዝናንተው ነገር ግን ደግሞ የሚገባቸውን እውቀት እያገኙ የሚሄዱበት ስርዓተ ትምህርትና ትምህርት ቤት ነው የሚሆነው። የማስተማሪያ መንገዳችን የሚሆነው እንደ የትምህርት አይነቱ ነው። በአብዛኛው ትምህርቱ ሲሰጥ ልጆቹ ተግባራዊ ከእድሜያቸው አኳያ ምን ተግባራዊ ሊያደርጉ ይችላሉ ወይም practically ምን ሊያደርጉ ይችላሉ? ለምሳሌ አንድ ልጅ ሂሳብ ሊማር ይችላል። ነገር ግን ሂሳብ ከተማረ በኋላ ሱፐርማርኬት ሄዶ እቃ ገዝቶ መልስ በትክክል ተቀብሎ መምጣት ይችላል ወይ? መደመር መቀነስ ማወቅ አንድ ጉዳይ ነው። እሱን ግን practical ማድረግ፣ ስለዚህ የመደመርና የመቀነስ concept ኡን እውቀቱን ተጠቅሞ በእድሜ ደረጃው የሚፈለገውን ነገር መገበያየት መቻል ደግሞ ሌላ የትምህርቱ application ነው። ስለዚህ እየተማሩ እንደዚህ አይነት applicable የሆኑ መንገዶችን ስለምንጠቀም more አንደኛ እንዲህ ሲሆን ተማሪዎች በጣም ይገባቸዋል ምን እየተማሩ እንደሆነ፣ okay፣ መደመር ምን ማለት እንደሆነ፣ መቀነስ ምን ማለት እንደሆነ ተግባራዊ በሆነ መንገድ የሚሰጥበት ስለሚሆን የማስተማሪያ መንገዱ ጥሩ ነው እና practical ነው ተብሎ ነው የሚታመነው። ስለዚህ methodology ው እንደዚህ አድርጎ ተግባራዊ ትምህርት ለማሰጠት የሚያስችለው ግን ትምህርት ቤቱ የሚቀበለው የተማሪ ቁጥር በክፍል ውስጥ ውስን መሆኑ ነው። በጣም በአንድ ክፍል ውስጥ ብዙ ተማሪ ተቀብሎ እንደዚህ አይነት ትምህርት መስጠት አይቻልም። ስለዚህ ትልቁ advantage በዚህ ስርዓተ ትምህርትና እዚህ ትምህርት ቤት የመማር አንዱ ትልቅ ጥቅም ውስን ተማሪዎች በሚፈለገው ደረጃ ያን እውቀት አግኝተዋል ወይ የሚለው የሚለካበት መንገድ እድል ስለሚፈጥር ነው። Continuous assessment ይኖራል፣ ተከታታይ ምዘና። ስለዚህ ልጆቹ ያ የተሰጠው ትምህርት X አግኝቷል፣ right አግኝቷል፣ so ወደሚቀጥለው ክፍል አልፏል አላለፈም ሳይሆን እሱ አንድ መለኪያ ነው። በእርግጥ okay፣ ግን X ካገኘ በኋላ ያንን ደግሞ ጉድለቱ ተሞልቶለት ነው መሄድ ያለበት ወደሚቀጥለው ክፍል። So አንድ ልጅ 50% አግኝቶ የሚያልፍበት የ promotion policy ቢኖር 50%ን የወደቀበትን ወይም ያላወቀውን ነገር አውቋል የሚለውን ብዙ ጊዜ መለካት ያስቸግራል። ስለዚህ ልጆች በ50 በግማሽ እውቀት ወደሚቀጥለው ክፍል እንዲሄዱ ሊደረግ ይችላል። በዚህ system ያ የቀረው 50 okay ካልተሟላ ወደሚቀጥለው አይሄድም። ምክንያቱም እያንዳንዱ የተማሪ gap individually assess መደረግ ይቻላል፣ መገምገም ይቻላል፣ መለካት ይቻላል፣ የተማሪዎች ቁጥር ውስን ስለሆነ። ስለዚህ ከዚህ አንጻር ልጆች ካሉበት ክፍል ወደሚቀጥለው ክፍል ሄደዋል ሲባል እዛ ክፍል ማግኘት የሚገባቸውን እውቀትና ክህሎት በትክክል ማግኘታቸው የሚረጋገጥበት የምዘና ሂደት ነው ያለን ማለት ነው። So ስለዚህ ስርዓተ ትምህርቱ በራሱ የማስተማሪያ መንገዱና መለኪያው ልጆች ከዚህ ከአንድ ክፍል ወደ ሌላው ክፍል ሲሄዱ በተሟላ እውቀት እና ክህሎት እንዲሸጋገሩ ማድረግ የሚያስችል አጠቃላይ የትምህርት ስርዓት ነው።
ህንፃዎች ላይ ወደ 300 የሚደርሱ የመማሪያ ክፍሎች አሉ። አራት ደረጃቸውን የጠበቁ library ዎች አሉ። ይሄን library ለማደራጀት 25,000 የሚደርስ ማጣቀሻ መጽሐፍት ተማሪዎች handbook፣ exercise book ሳይጨምር ተማሪዎች refer የሚያደርጉት መጽሐፍ ወደ 25,000 የሚደርስ ተዘጋጅቶ የተወሰነው አሁን ዘንድሮ የምንጀምረው በመጀመሪያ ደረጃና በመለስተኛው middle የሚባል primary እና middle school ም ስለምንጀምር እስከ ስምንተኛ ክፍል ነው ዘንድሮ የምንቀበለውና ለዛም የሚሆን የ library መጽሐፍት ተደራጅቶ ወደ library ገብቶ ተማሪዎች ለመመዝገብ ሲመጡ የ library ውንም ዝግጅት እያዩ እንዲመዘገቡ እያደረግን ነው።
ይህ ከተለያዩ ክፍሎች ወደ library የምናልፍበት መንገድ ነው። ተከተሉን። አሁንም ዞር ለይቴ ነው ለይቴ ነው። ፕሮግራም ይህንን ቦታ ስፖንሰር ያደረጉልን ላዚዮ ካፌ and ሬስቶራንት እና ለማለት ላዚዮ ሬስቶራንት እና ካፌ።
ላዚዮ ካፌ።
ያደረጉልን ሳይሆን ይህንን የቀረጻ ቦታ
ይህንን ቦታ
ይሰፋብሻል።
ሀሳቡ
ይህንን የቀረጻ ቦታ የተባበሩ
ይህንን የቀረጻ ቦታ የተባበሩን ላዚዮ ካፌና ሬስቶራንት ናቸው ነው የሚባለው።
ያደረጉልን ስላልሽ ከፊት የተባበሩ ስላልሽ ናቸው ነው። ቀረጻ ቦታ የተባበረን ካልሽ ካፌ ሬስቶራንት
የተባበረን። ስለዚህ ልበላ እንደዛ ነው። ይህንን የቀረጻ ቦታ የተባበረን ላዚዮ ካፌ እና ሬስቶራንት ነው። በዚህ አጋጣሚ እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ካሜራ ላይ አውርቼ ነው ወደሱ የሚሄደው። አባተ በዚህ ሁሉ የህይወት ውጣ ውረድ ውስጥ እያለ የአማኑኤል ህብረት ቤተክርስቲያን ሜክሲኮ አጥቢያ የጥበቃ ቅጥር ማስታወቂያ ወጣች። ምን ያህል ሰው ነበረ የውድድር የተካሄደውና አንተ ስንተኛ ሆነህ ነው ያለፍከው?
ሁለት ሆነን ነው። ከሁለቱ ያው እኔ አንደኛ ነው የወጣሁት። እኛ አባል ነበር በሰዓቱ። 50 ብር ስለተጨመረ ጥሩ።
በወቅቱ የነበረውን ነገር እንዴት ታስታውሰዋለህ?
በወቅቱ በጣም ከባድ ነበረ ጊዜው። ያቺ ብር ለምንም አትሆንም። Church ውስጥ ነበር ማድረው ለረጅም ጊዜ፣ ቤት መከራየትም ስለማልችል፣ አንዳንድ ጊዜም እንዲሁ ምሳ እንኳ አታሟላልኝ።
ይሄ ብቻ አይደለም። አሁን ያለንበት ዘመን especially ከፍተኛ የሆነ የመማር ማስተማር ዝግጅትን የሚጠይቅ ጊዜ ላይ ደርሰናል። ለምሳሌ ዘንድሮ አይታችኋል። ይሄ ኮቪድ-19 የሚባል የጤና ችግር በሚነሳበት ጊዜ ሕፃናት ወደ ትምህርት ቤት ሄዶ በተለመደው የመማር ማስተማር ስርዓት ውስጥ ፊት ለፊት ከመምህራን ጋር መማር አልቻለም። በዚህ ጊዜ እንዲህ አይነት የዓለም አቀፍ ተሞክሮ ያላቸው ትምህርት ቤቶች ደቂቃን ሰከንድን ሳያጠፉ ወዲያውኑ ወደ ኦንላይን ወይ ደግሞ በኢንተርኔት በመጠቀም በቴክኖሎጂ በመታገዝ ማስተማራቸውን ቀጥለዋል። ሰዓት ምንም ቀናት ሳይጠፉ ማለት ነው። ስለዚህ እንደዚህ አይነት ነገሮች አንድ ሁለት ነገር ይፈልጋል። አንደኛው የቴክኖሎጂውን የ infrastructure ኡን መዘርጋትን ይጠይቃል። ሁለተኛው ደግሞ እሱን ተጠቅሞ ሊተገብር የሚችል የሰው ኃይል አደረጃጀት ይፈልጋል። ከዚህ አኳያ ካምብሪጅ አካዳሚ ብዙ መዋዕለ ንዋይ ፈሶበት ቴክኖሎጂው ተገንብቷል። Online learning system ወይ ደግሞ learning management system LMS የሚባል ፊት ለፊት በአካል መገናኘት ሳይኖርባቸው ተማሪና አስተማሪ ወይ ደግሞ ትምህርት ቤቱና ተማሪው መገናኘት ሳይኖርባቸው የመማር ማስተማር ስርዓቱን ማከናወን የሚቻልበትን ሁኔታ የሚያረጋግጥ learning management system ወይ LMS የምንለውን ስርዓት ዘርግተን ተማሪዎች የ library አገልግሎትን፣ የምዝገባ አገልግሎትን፣ የክፍያ አገልግሎትን፣ የመማር ማስተማር አገልግሎትን ቀጥታ በኦንላይን እንዲያገኙ እድል ይፈጥራል። ይሄን አሁን ካጀማመሩ የምናፈርሰው የምናስተካክለው ሳይኖር ቀጥታ ካጀማመሩ ታስቦበት በዚህ ችግር ጊዜ የተወለደ ትምህርት ቤት ስለሆነ ካምብሪጅ ኢንተርናሽናል አካዳሚ ይህንም ታሳቢ አድርጎ የተዘጋጀ ስለሆነ በሚቀጥለው የትምህርት ዓመት እንኳን የትምህርት ዘመን እንኳን ይሄ በሽታ ጠፍቶ ሰው ወደ ነበረው የኑሮ ሁኔታ ካልተመለሰ እኛ ያለምንም ችግር የመማር ማስተማር ስርዓቱን በቴክኖሎጂ በመታገዝ ተማሪዎች ባሉበት ሆኖ ክፍል ውስጥ የሚያገኙትን የትምህርት ጥራት ከዛ ያላነሰ ያልተናነሰ የትምህርት ጥራት እንዲያገኙ እያዘጋጀን ነው። ስለዚህ ይሄ ራዕዩን በተመለከተ ነው።
ያለንበት የበሽታው ሁኔታ ባይሻሻልና በሚቀጥለው ትምህርት ዘመን ተማሪዎች ወደ ክፍል መጥቶ መማር ባይችሉ ምን ይደረጋል? ምንድን ነው የሚሻለው? አሁን የተመዘገበው ሰው እንዴት ነው ልጁን ማስተማር የሚችለው ምለውን ግንዛቤ ውስጥ አስገብተን እየሰራን ነው። እኛ plan A፣ plan B እና plan C ታሳቢ ያደረገ ነገር አለ። አንዱ እኛ ያሰብነው በጎ መልኩ ስናይ በሽታው በሚቀጥለው ትምህርት ዘመን እየተቀዛቀዘ፣ እየወረደ፣ እየቀነሰ ይመጣል። ተማሪ ወደ ትምህርት ቤት ተመልሶ መማር ይችላል የሚል እምነት አለን። ካልሆነ ግን ተማሪዎች በታሰበው ለምሳሌ በአንድ ክፍል ውስጥ 15 ተማሪ ማስቀመጥ አስበን ያቀን ቢሆንም ተማሪዎቹን ክፍል ውስጥ ወደ 10 ወይ ከዛም ባነሰ ቁጥር አድርጎ አራርቆ ማስተማር plan B። ይሄም አልሳካ ብሎ የበሽታው ሁኔታ ተስፋፍቶ ከቀጠለ ግን ተማሪዎቹ ባሉበት ሆኖ በተሰጣቸው መለያ ቁጥር ወደ ተዘጋጀው learning management system እየገቡ አስተማሪዎቻችን ቢሮ ውስጥ ሆኖ የሚያዘጋጇቸውን lecture ወይ ደግሞ የሚሰጧቸውን ትምህርቶች መከታተል እንዲችሉ ሁኔታ ይመቻቻል። ከዛ ውጪም ready made የሆኑ በየደረጃው ለአንደኛ፣ ለሁለተኛ፣ ለሶስተኛ ክፍል የተዘጋጁ lecture ኦች፣ standard lecture ኦችን እያዘጋጀን ለተማሪዎች በ link እየተላከ አስተማሪዎቻቸውን ደግሞ ኦንላይን አግኝቶ ፎረም ፈጥሮ አስተማሪን ጥያቄ እየጠየቁ መልስ የሚያገኙበትን ሁኔታም የሚፈጠርበት፣ ይሄም ከ IT solution ከሚሰጡ ተቋማት United States of America ከሚገኘው Exodus Technology Group ከሚባል ጋር ባለሀብቱ ስምምነት ፈጥሮ ከአንድም ሁለት ሶስት ጊዜ meeting አድርገን ይህን system ተጠቅመን እንዴት ማስተማር እንደምንችል ስምምነት ላይ ደርሰናል። ስለዚህ even አሁን ያለው ነገር እንኳን እንዳለ ቢቀጥል ትምህርቱ አይጀምርም የሚል ስጋት ስለሌለ ወላጆቹ ይህን አውቆ ልጁን በዓለም አቀፍ ስርዓተ ትምህርት ውስጥ እንዲያልፍለት የሚፈልግ ወላጅ ኢትዮጵያ ውስጥ ሆኖ የትም ሀገር መሄድ ሳይጠበቅበት ዓለም አቀፋዊነትን የተላበሰ ስርዓተ ትምህርት ማግኘት እንደሚችሉ ማረጋገጥ እፈልጋለሁ።
Okay, right። አሁን የሁሉም የዓለም አቀፍ ስጋት ነው፣ የሀገር አቀፍ ነው። እንዲሁም ደግሞ እኛም እንደ ትምህርት ቤት እንዴት ይህን ነገር እንዴት መስጠት እንችላለን የሚለውን experience ሌሎች ሀገሮች እንዴት እያደረጉ ነው፣ በተለይ ደግሞ የካምብሪጅ አካደሚ የካምብሪጅ curriculum ን የሚጠቀሙ ሌሎች አገር ላይ ያሉ ትምህርት ቤቶች እንዴት እየሰጡ ነው የሚለውን ተሞክሮ ወይም experience የትምህርት ቤቱ ዳይሬክተሮች actually እዛው ስላሉ በደንብ closely እያዩ ነው። ምን ማድረግ እንችላለን የሚለው ነገር ላይ እየተወያየን ነበረ። እንግዲህ የሚኖረው አማራጭ መንግስት መፍቀድ አለበት። ትምህርት ቤቶች እኛ physically የሆነ ልጆቹ እዚህ ተገኝተው እንዲማሩ ከተፈለገ የመንግስት ፍቃድ ያስፈልጋል። መንግስት ቢፈቅድ ግን ምን ያህል safe ነው ከተባለ እኛ ትምህርት ቤቱ በጣም ብዙ classroom ኦች አሉት። መጀመሪያም ስንቀበል ውስን ተማሪ ነው ፕላን ያደረግነው። እዚህ ክፍል ውስጥ ነው የሚታየው። እነዚህ ልጆችን በግማሽ ብንቀንስ እንኳን ብዙ room ኦች አሉ፣ classroom ኦች። ስለዚህ ርቀታቸውን ጠብቀው ክፍል ውስጥ ትምህርቱን የሚያገኙበት፣ ከዛ ደግሞ ውጪ እንደምታዩት ሰፊ ሜዳ ነው ያለው። ኮሪደራችን በጣም ሰፊ ነው። Dining room ኣቸው ሰፊ ነው። ውስን ተማሪዎችን በበቂ ሁኔታ ለመስጠት የሚያስችል facility ው አለን። ግን ስላለን ደግሞ እኛ እንትን ላንል፣ መንግስት የማይፈቅድ ከሆነ ያን ላናደርግ እንችላለን። ግን so ምንድን ነው የምናደርገው? ብዙ ተማሪዎች እየተመዘገቡ ነው። ስለዚህ ለእነሱ ትምህርት እንዴት ነው የሚሰጠው የምንለው plan B አለን። እሱ ያው virtual education ነው የሚሆነው። Virtual education በተለያየ መንገድ ነው አሁን እየተሰጠ ያለው። በተለያየ አንደኛው online education ነው። ሁለተኛው ደግሞ recorded የሆነ ትምህርቱ የተሰጠው ትምህርት recorded ሆኖ ልጆቹ ያንን አይተው ግን assignment ኡን ሰርተው የሚልኩበት መንገድ አለ። So ብዙ አማራጮች አሉ እንደ ትምህርት ቤት ያን የምንጠቀምበት። እና ግን የ physically መጥተው እዚህ መማር የማይችሉ ከሆነ virtually ባሉበት ርቀት በቤታቸው ሆነው ትምህርቱን መስጠት የሚቻልበት መንገድ በእኛ በኩል ተዘጋጅተናል።
ይህንን ይመስላል እንግዲህ ጥራትና ዓለም አቀፋዊነትን ሰንደቅ ዓላማው አድርጎ የተገነባው ግዙፉ ካምብሪጅ አካዳሚ አጠቃላይ ገጽታ። ያየነውና ያሳየናችሁ የቻልነውን ያክል ነው። ካምብሪጅ አካዳሚ ግን እየታነጸ የሚኖር፣ እየተገነባ የሚዘልቅ፣ እየሰፋ የሚደረጅ፣ ለዘመኑ አዲስ፣ በየዘመኑ አዲስ ሆኖ የሚቀጥል የቀለም ውቅያኖስ ነው። የገቡት በስለው ሲወጡ የሚወለዱት ይገባሉ። የተወለዱት ገብተው አፍርተው ሲወጡ በስለው የወጡት የወለዷቸው ገብተው ይዘራሉ። እዚህ ሁል ጊዜ የሚጀመር እንጂ የሚያበቃና የሚቆም ነገር የለም። ምክንያቱም ይህ ካምብሪጅ አካዳሚ ነው። የዛሬቱ ኢትዮጵያ አዲስ መልክ፣ የነገይቱ ዓለም አዝመራ መሰብሰቢያ ሰፊ ማሳ። ኬምብሪጅ ሩቅ አስቦ የተነሳበትን ዓለም አቀፍ ራዕይ ለማሳካት በአንድ እርምጃ የጀመረውን ጉዞ በማይቋረጥ ትጋት ይቀጥላል። መጪው ዘመን በዓለም አቀፍ ዕውቀት ለታጠቀ ትውልድ ምቹ ነው ብሎ ሰንደቁን ከፍ አድርጎ የተማረ ትውልድ ለመገንባት በግንባር ቀደምትነት ተሰልፏል። አብረውት ለመጓዝ የሚሰለፉ እንደ ሰንደቁ ከፍ ብለው የዓለም ቁንጮ ይሆናሉ። በትምህርት የበለጸገ ትውልድ የመጪው ዓለም ባለቤት ነው። መጪው ዘመን በትምህርት በበለጸገ ትውልድ መሪነት ብሩህ ይሆናል። ልጆችን ለመጪው ዓለም በማብቃት የአሸናፊዎችን ዓለም እንገነባለን። ይህ የግዙፉ የትምህርት ዓለም የካምብሪጅ አካዳሚ ቃል ኪዳን ነው። ቃል ኪዳኑን እንዳጸና ይቀጥላል።